ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ተውበት ያደረገችው ጠንቋይ ሴት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምንከረማችሁ፣ በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህቴ ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን ተውበት ያደረገችው ጠንቋይ ሴት ቢንት ሰጂ ሸረፍ ክፍል 3። እሷ ሄዳ ያልኩትን እስክትነግራቸው ድረስ እኔ በጣም ርቦኝ ስለነበር ምግብ ፍለጋ እንስራውን አንከባለውን መሶቡን ስፈትሽ አንድ ደረቅ ያለ አንባሻ አገኘሁኝ። እሱን እንዴት እንደበላሁት እኔው ነኝ የማውቀው። እሱን ስበላ ልጆቹ አይተውኝ በጣም ጮሁ። ደነገጥኩኝ። ምን እንደተፈጠረ አላወቅኩም። የእነሱን ጩኸት ሰምተው ወላሂ እናትና አባታቸው ሳይቀር ጎረቤት ሳይቀር ቢላ ይዘውብኝ መጡ ሊገድሉኝ። እኔ እግሬ አውጪኝ አልኩኝ። ረጅም ርቀት አባረሩኝ። እንደዛ አይዞሽ ብለው እንዳልተንከባከቡኝ እናርድሻለን ብለው አባረሩኝ። እግሬ አውጪኝ ብዬ ሮጥኩኝ። ትንፋሼ እስከ ርቀት አልተሰማኝም። ብን ብዬ ጠፋው። አልሐምዱሊላህ፣ አላህ ብን ሲያደርግ ለኸይር ነው። እኔ የነበርኩበት ወይም ያለሁበትን ቦታ ጥዬ ሲሄድ መንገድ ላይ በትልልቅ ቢጫ ፌስታል የታሰረ የተጣለ ነገር አየሁ። ተጠጋሁ ወደዛው። አካባቢው ገጠራማ ስለሆነ ዕቃ ጥለው ሄደው ይሆን ብዬ አየሁት። ቀስ ብዬ ስከፍተው አረንጓዴ አረንጓዴ ሙዞችን አየሁኝ። በቃ ጥለውት ሄደው ነው ብዬ ያን የሚያህል ግድንግድ ዕቃ እያንፏቆኩ አንዴ እየተሸከምኩ ወደ ቤቴ ሄድኩ። እናቴ አውርሳኝ ወደ ሄደችው ቤት ልበለው ወደዛች ደሳሳ ጎጆ አመራሁኝ። አካባቢው ማንም የለም። ቀስ ብዬ ከፍቼ ገባው። ምንም ነገር የለም። የእናቴ ሶስት አራት ልብስ የለም፣ ሰሃኖች የሉም፣ ሁሉም ተወስደዋል። እሺ ለእኔ ጅባ ካለ ይበቃል ብዬ አየሁ። ጅባው የተቆራረጠ ብቻ ነው ያለው። ሙዙን አስቀመጥኩኝ። ረጅም ሰዓት በቤቱ ቀዳዳ አላፊ አግዳሚውን አያለሁ። መጥተው ሊገድሉኝ ይሆን ብዬ አስባለሁ። ኋላ ደግሞ አይ አውሬ መስያቸው ነው ብዬ አስባለሁ። እንደዛው ከራሴ ጋር ስከራከር ቆየሁኝና ተረጋግቼ እንደምንም ተቀመጥኩኝ። ይህ ሁሉ የሚሆነው ገና በ11 12 እድሜ ነው ወይም በ10፣ አላህ ነው የሚያውቀው እድሜን። የገጠር ልጅ ስለሆንኩ በውል አላውቀውም። እንደዛ ሁኜ እየፈራው ሰው መጣ አልመጣ እያልኩ መሸ። ሲመሽ እናቴ ኑራ ቢሆን ያስባለኝ ያስለቀሰኝ ነገር እንደዛ እየጠላችኝ እየመታችኝ እንኳ እሳት ታቀጣጥል ነበር፣ ይሞቀኝ ነበር አልኩ። የለበስኩት የገጠር ቀሚስ አለ እና አንድ ሂጃብ ነገር ነበረኝ። እሱን ያልተጸዳው ጅባ ላይ ሁኜ ለበስኩኝና እየተንቀጠቀጥኩኝ አደርኩ። ሌሊት ሌሊት እንዴት እንደሚሞቀኝ አላውቅም። ጠዋት ከእንቅልፌ ስነቃ ተገላልጬ ነው የምነቃው። ያን ቀን በዛ በአምባሻ አነጋው። የሚላስ የሚቀመስ የለኝም። ሙዙም እንደ መብሰል ያለ ጥሬ ነው። እሱን እንደማይበላ አውቃለሁ። ነግቶ ራሴን ነቅቼ ሳገኝ ሁሉ እናቴ ጧት ላይ ድምጿን ሳታሰማ እንደምትወጣ ስለማቅ ምንም ሳይመስለኝ ረፈድፈድ ይላል። እንደውም እናቴ ይሄ ቀን ይመጣል ብላ ያሰለጠነችኝ ይመስለኛል። በቀን ከአንድ ውጭ ከሷ ጋር ተመግቤ አላውቅም። እሷ ስትሞት ነው የተበላሸውት። በቀን አራት አምስቴ እየበላሁኝ ያ ትንሽ ፈትኖኛል። ያን ቀን ፈርቼ ቆጢጥ እንዳልኩ ጉልበቴን አጣጥፌ ተቀመጥኩኝ። ከራሴ ጋር አወራለሁ። በቃ የራሴ ዓለም ላይ ነበርኩኝ። ያን ቀን እንደዛ እንደተቀመጥኩ ነገር ይመሻል። ምሽቱን ተገን አድርጌ ወደ ምንጭ ወረድኩኝ። እዛ ቁጭ ብዬ ውሃ ስጠጣ ያ እናቴ ስትሞት የመጣው ሰውዬ ከአጠገቤ መጣ። አየሁትና በጣም ደነገጥኩኝ። አይዞሽ እኔ ነኝ አትፍሪኝ አለኝ። አንተማ ከሆንክ እርግጠኛ ነኝ ራሴን ስቻለሁ ስለው አልሳትሽም፣ ይሄው አካባቢሽን እያየሽ አይደል እንዴ ብሎ አሳየኝ። ተንፍሺ ሲለኝ ተነፈስኩኝ። በዚህ ጊዜ በቃ ራሴን አልሳትኩም አልኩና አመንኩት። እሱም እንዲህ አለኝ፣ እነኛ ያባረሩሽ ሰዎች ሁሉ ሊኸድሙሽ ይመጣሉ። በእኔ ስም ሁሉንም ጠይቂ አመጣልሻለሁ አለኝ። ስሙን ነገረኝ። እሺ አልኩት። ከዛንም እንዴት ከአጠገቤ እንደራቀ አላውቅም። ከአጠገቤ ዞር አለ። በዚህ ወቅት በጣም በጣም ፈራሁኝና ዞር ዞር ስል የሆነ ጩኸት ቀሰቀሰኝ። ለካንስ እዛው ለምንጭ በወረድኩበት ወቅት ራሴን ስቼ ወድቄያለሁ። ማንም አላየኝም፣ ውሃም አልጠጣሁም። ምን ቀሰቀሰሽ አትሉኝም? ከርቀት የጅቦች ሳቅ ቀሰቀሰኝ። ስነቃ የተከበብኩ ሊበሉኝ የመጡ ነበር የመሰለኝ። ይሁንና ጥማቱ ሊገድለኝ ነው ብዬ ያገኘሁትን ውሃ በእጅ ተጎንጭቼ በአንድ ትንፋሽ በሬ ቤቴ ገባው። በሩን ዘጋው። ጅቦች ከተከተሉኝ ሲጮሁ ቢያድሩ አያገኙኝም ብዬ በቀዳዳ በዛች ፍንትው ባለችው ጨረቃ አማካኝነት ተመለከትኩኝ። ምንም ጅብ የለም ነበር። አልሐምዱሊላህ አልኩ። ራሴን እንዴት እንደሳትኩ እያሰብኩኝ ያን ሰውዬ በእውነት እንደሚመጣና እንደማይዋሽ ተረድቼ ውስጤ የሆነ ተስፋ አየው። በተራሴ ቀስ ብዬ ወደ ፌስታሉ ተጠግቼ ከፈትኩት። ከሙዞች ውስጥ አንዳንድ የበሰሉትን ሙዞች እያወጣሁኝ ለየኋቸው። ከነሱ ውስጥ ሊበስል የተጠጋውን ሙዝ ልጬ በላሁት፣ ረሃቤን እንዲያስታግስልኝ። በዛን ወቅት ሙዙ አልታኘክ ቢለኝም የራሱ ጉዳይ ብዬ ተመገብኩት። እናም ሆዴ እየጮኸ ተኛሁኝ። ሌሊት በጣም ታምሜ አደርኩ። ግን ያኔ ሙዙ እንዳሳመመኝ አላወቅኩም። 3 ቀን ሙሉ ወደ ላይ ይለኛል፣ ወደ ታች ይለኛል። የላዩ እንኳ የሚወጣ የለውም ነበር። እኔም እዚያ ቤት ውስጥ ቀን ቀን ተደብቄ ማታ ማታ ደግሞ ምንጭ ሩጬ ውሃዬን እጠጣለሁ። ራሴን እንደ አውሬ የምቆጥረው ብቸኛ ሴት እኔው ነኝ። እንዲህ እያለ ቀን ቀኖችን እየተካ ሲመጣ ጭራሽ መጀመሪያ አልበስል ብለው ያስቸገሩኝ ሙዞች ቶሎ ቶሎ እየበሰሉ ካልበላሽን ማለት ጀመሩ። የእህታችን ታሪክ ክፍል 3 ይህን ይመስል ነበር። Like፣ share፣ subscribe ማድረግን እንዳትረሱ። በክፍል 4 እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው።
ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።